እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን ባላት?
ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ? በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴ ለማግኘት ሞክሪን አንላቀቅም፣ የመጨረሻችን ነው እሺ?
ቆይ አንቺ ሰራተኛ ነሽ፣ እኔ በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ምን እያደረግሽ ነው ፍቅር?
እኔ ምን አደረኳት? ምን ሳደርግ አየኸኝ? እሷ ነች ያው በጥፊ መታች። አታያትም እንዴት እንዳደረገች?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ቆይ ፍቅር፣ ምን አድርጊ ነው የምትያለች?
እኔ ምንም አላደረኳት። እራሷ ነች መኝታ ቤቴ ድረስ መታ በጥፊ መታች።
እንደዛ ብቻ ግን አይመስለኝም።
እንደዛ ነው።
ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂ እሺ? ከአደይ ጋር ስትጣይ ካየሁሽ በጣም ነው የምንጣለው። ይኸውልሽ በውሳኔ እንድጸጸት አታድርጊኝ እሺ?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ዛሬ ደግሞ ይዤላችሁ መጥቻለሁ ውዶችዬ፣ አደይ ድራማ ባለፈው በክፍል 74 አቋርጠነው ነበር። ዛሬ ደግሞ በክፍል 75 ይዤላችሁ መጥቻለሁ ውዶችዬ። በክፍል 74 ለማስታወስ ያክል ሊሊ ወደ ሊሊ የአክስቷ የላከችላት ሽፍቶች ልመቷት ላግቷት ሲያስቡ ዳይመንድ ደርሶላት ወደ ቤት ይዟት ሄደ ማለት ነው ውዶችዬ። እየተከተላት እያለ ይሄም ድርጉብ እየተከተላት እያለ ልመታት አስቦ ከዛ እሷም እየሮጠች ዳይመንድ ሲያገኛት ዳይመንድ ዳይመንድ አንተ ባትደርስልኝ እኮ በቃ ዛሬ ደብድቦኝ እዚህ ላይ ገለውኝ ተውኝ ነበር እኮ አለችው። በጣም ነው የማመሰግነው አለችው። እሱም ችግር የለውም ብሎ ቤቷ እስከ ቤቷ ድረስ ሸኛት ማለት ነው ውዶችዬ። ሸኘቷት ተመለሰ ማለት ነው ውዶችዬ። ፍቅር ደግሞ ፍቅር ደግሞ ዴቭ ወደ አደይ ሄዶ አደይ ናፍቀሽኛል ብሎ ወደ መኝታ ክፍሏ ላይ ሄዶ ከእሷ ጋር እያወራ እያለ ፍቅር ደረሰችባቸው። አንቺ ምን እያደረግሽ ነው? ስንት ሰዓት እንደሆነ አይታየሽም እንዴ? እስካሁን ተጋድመሽ ስራሽ ሰራተኛ መሆንሽ ራሳሽ አለቻት። ፍቅር ዝም ብለሽ ያመጣልሽ ተዘባርቂ ገና ነው ሰዓቱ፣ ምንድን ነው የምትያት አላት። አንተ ለእሷ ጠበቃ እየቆምክላት ነው፣ ስራ ነው ስራ፣ ለምን ስራው አትሰማም? ተነሽ አለቻት። ከዛ ተነስታ ወጣች ማለት ነው። ምን ለማድረግ እየሞከርሽ ነው አላት። ምን ለማድረግ እየሞከርሽ ነው አላት። እና እዚህ ላይ ጠባብ class ላይ የተቀመጣችሁ ምን እየሰራችሁ ምን እያደረጋችሁ ነበር አለችው። ምንም አላደረግንም። ምን ስናደርግ አየሽን? ምን ስናደርግ አየሽን? ከአንቺ ጋር የአንቺ ፍቅር የተቀበልኩበት ቀን ይቆጨኛል፣ ጸጽቶኛል ብሎ ትቷት ሄደ ማለት ነው። ወይኔ ፍቅር እንደዚህ በአንድ ሰራተኛ መጫወቻ አልሆን በአንድ ሰራተኛ ተሰቅዬ ልሞት ብላ ወጣች ማለት ነው ውዶችዬ። ልል ደግሞ እሱ ደብሮት ወደ ውጭ ወደ ደብሮት ብቻው ተቀምጦ እያለ ልዱ ምን አለችው? ወንድሜ ይህ ሁሉ የምትሆነው በአደይ ምክንያት ነው። ለምንድን ነው ወደ ቤታችን የማንሄደው? እንሄድ ወደ ቤተሰቦቻችን እንሄድ አለችው። እሱ ደግሞ አይ እኔ አደይ ትቼ አልሄድም ሲላት፣ እንዴ አደይ ምንድን ነው ያደረገች? ምንድን ነው ያስነካች? አደይ አደይ የምትለው አደይ ምንድን ነው ያስነካች አለችው። ምንም አላስነካችኝም፣ እኔ ፍቅር ነው የያዘኝ እንጂ ተገድጄ የገባሁት ነገር የለም ማለት ነው። እናሽ አንድ ምክር ልንገርህ። አሁን ለምሳሌ አደይ ለአንተ ቦታ ያላ እንዳላትና እንደሌላት ለማወቅ ወደ ቤቴ ወደ ሀገሬ እሄዳለሁ አንተ በላትና ከዛ እሷ ይከፋታል። የምትወደው ከሆነ ይከፋታል፣ የማትወደው ከሆነ ግን በቃ ሄድ ብላ ነው የምትሸኝህ፣ ምንም አይመስላትም አለችው ማለት ነው። ምንም አይመስላትም አለችው ማለት ነው። ከዛ እንዴ አንቺ ደግሞ ማን አስተማረች ደግሞ አንቺም እንደዛ አይነት እውቀት አለሽ እንዴ አላት። እኮ ወንድሜ ስል ለእኔ ስለምትንቀኝ ነው እንጂ ብዙ የማውቀው ነገር አለኝ ብዙ አውቃለሁ አለችው። በቃ እሺ እህቴ አመሰግናለሁ ብሎ ለአደይ ወዲያው አደይ መጣች። ዴቭ ምንድነው እዚህ ላይ ብቻ ተቀምጠህ አለችው። ምንም ምንድነው ደብረው አላት። ፍቅርሽ ነው እንደዚህ ያደረገኝ አላት። አሁን ግን በቃ አንቺ የማላይበት እሄዳለሁ ለአደይ እህቴም እና ወደ ሀገራችን እንሄድ፣ ወደ ቤታችን እንሄድ ስትለኝ እኔ አደይ ትቼ አልሄድም እያልኳት ራሴ እያታለልኩ ነበር። አሁን ግን በቃ ለመሄድ ወስኛለሁ ሲላት እሱ የጠበቀው እንዳትሄድ ነው፣ እንዳትሄድ እንድትለው ነው የጠበቀው ማለት ነው። እሷ ግን የምን የአደይ ድርቅና ግን አሁን እያስጠላ ነው ማለት ድርቅ የምትለው ነገር እንዴ! እና እሱም ከፋው፣ እሷም በቃ ሄደ፣ ሁሉም ፈጣሪ ያለው ነው የሚሆነው፣ ሄዳለችው ማለት ነው። ለምን እዛ ላይ ከሄድክ ላንተ ያዘጋጀልህ ከኔ የምትበልጥ ቆንጆ ሴት ያጋጥማል፣ ፈጣሪ ይሰጥሃል። ስለዚህ በቃ ሄድ፣ ወደ ቤተሰቦች መሄድ ያለ። ከዛ እሱም ከፋው ማለት ነው፣ ጨምሮ ከፋው። የጠበቀው ሌላ የተመለሰለት ሌላ ስለሆነ ማለት ነው። ከዛ ወደ ልል ቤት እየሄደች ኮንጎ መንገድ ላይ ያገኘችው መንገድ አደይ ሰላም አላት። ሰላም ላይ ክንጎ ያለችው ሰላም ብላ ልትሄድ ስትል እንዴ አንድ 3 ደቂቃ አልቆይሽም እኮ አንድ 3 ደቂቃ አውሪኝ በእናትሽ ሲላት ኪንጎ አለችው። ተቆጣቸውና እሱም ዝም አለ። እሷም ሄደች ማለት ነው። ለቀቃት፣ እጇ ለቀቃት ሄደች ማለት ነው። ፍቅር ደግሞ ምን አለቻት ለልዱ? ልዱ አንድ ነገር አስቤያለሁ አለቻት። ምንድን ነው? አደይ ከዚህ ቤት ማስወገድ አለብን አለቻት። ለምንድን ነው የምታስወግጃት አለቻት። አላየሻትም? ወንድምሽ እኮ ሰራተኛ አፍቅሮ እኔ እያፈቀርኩት ወደ እሷ ነው ምሮጠው አለቻት። መቼም ቢሆን አንቺ ሊያፈቅርሽ አይችልም ወንድሜ፣ በቃ ወንድሜ ተፋቱት እንዴ ለሁለት ምን ልታደርጉት ነው? አደይም እንደዚህ አንቺም እንደዚህ ከሆነ በኋላ ወንድሜ አጠገብ እንዳትደርሱ አለቻት። ዴቭ እኮ ለእኔ ነው የምወደው፣ ለእኔ ነው እኮ የምወደው፣ ለአደይ እኮ አልወዳትም አይወዳትም እኮ አለቻት። አይ አትሳሳች፣ አትሳሳች፣ የምወዳት ለአደይ ነው። አንቺ ለአደይ ለማስቀናት ብሎ ነው እንጂ የቀረበሽ ወደሽ ወይም በአፍቅሮሽ አይደለም አለቻት። እንዴ እኔ መቼም በፍጹም ልሆን አይችልም። ለእኔ አደይ ለማስቀናት በፍጹም ልሆን አይችልም። ራሴን የማውቀው በጣም ነው የሚያፈቅረኝ፣ ይወደኛል፣ እኔም አፈቅረዋለሁ። ደብዬ የእኔ ነው አለች ማለት ነው አደይ አለች ፍቅር። መቼም ላንቺ ሊሆን አይችልም ብላ ትታት ሄደች ማለት ነው። ሊሊ ደግሞ በጣም ደስ ብሏት ያሰበችው ነገር ሁሉ እየተሳካላት ስለሆነ እንዲሁም የቤተሰቦቿ ንብረት ያፈሩት ንብረት ለልጃቸው ብሎ ያፈሩት ንብረት አክስቷ ልትቀማት ብላ እንደነበር እና እሷ ደግሞ በሕግ ይዛት ፍርድ ቤት እየተመላለሰች እንደነበረ እንደውም እንደተሳካላት ሁሉም ንብረቱ የቤተሰቦቿ ንብረት እንደሚመለስላት ተነግሯት ማለት ነው። በጣም ደስ ብሏት ኤላዬ በጣም ደስ ብሎኛል፣ በጣም እየተሳካልኝ ነው፣ ይህ ሁሉ እንዲሆን ይሄ እዚህ ላይ እንድደርስ ያደረጋችሁ አንተና አዴ ናቸው። አዴ ባላገኛት ኖሮ አንተ አላገኘህም ነበር እና በጣም ነው የማመሰግነው፣ በጣም እግዚአብሔር ያክብርልኝ አለችው። የኔ ውድ የኔ ፍቅር አንቺ እኮ በቃ እኔ እያለሁ እኔ ሁሌም ቢሆን አጠገብሽ ነኝ፣ በከፋሽ በሁሉም በደስታሽ ከጎንሽ ነኝ እና አይዞሽ መቼም ቢሆን እንዳታስቢ፣ እንዲሁም ራስሽ ጠብቂ፣ የፍርድ ቤቱ ነገር እስከሚስተካከል ድረስ ራስሽ ጠብቂ አላት። እሺ ያለችው ማለት ነው ውዶችዬ። ይች ልጁ ደግሞ ለምንድነው ለወንድሜ አንቺ የማትረጂው? ለምንድነው ወንድሜ የምታሰቃየው? አለቻት ለአደይ። እኔ ምን አደረግኩት አለቻት። ወንድሜ በአንቺ ምክንያት አይደለ እንዴ ደብሮት ዝም ብሎ ያለው? በአንቺ ምክንያት አይደለ እንዴ? ለምንድነው የማታዋሪው? ለምንድነው ፍቅር የማትቀበይው? አለቻት ልዱ። መቼም ቢሆን በእኔ ሊሆን አይችልም። ለራሱ ሄደሽ ጠይቂ እና እኔ ምን ትይኛለሽ? ምን ሆነ ደበረህ ብለሽ ጠይቀዋ አለቻት። እሷም በአንቺ ምክንያት ነው መቼ የሚሆን አንቺ የሚገባሽ የምረዳሽ አለቻት። እንደዚህ ከሆነ መረዳት እዛ ላይ ጥንቅር ብሎ ይቅር አለቻት ማለት ነው ውዶችዬ። እና እንደዚህ ብላ ፍቅርም እየተናደደች ምክንያቱም ወርድ ልጁ ደግሞ ወደ እየሄድሽ ነው ሲላት ዴቭ ወደ ኤላ ቤት እሄዳለሁ አለችው። ምን ልታደርግ ነው ኤላ ቤት አላት። ደርሼ ልምጣ ብላ ወደ ኤላ ቤት ስትሄድ ኤላ ተኝቶ አገኘችው። እንዴ ኤላዬ ኤላዬ አለችው። ደግሞ ማን ነገረሽ መታመሜ ማን ነገረሽ አላት።
ማን ነገረሽ መታመሜ ስትላት እች እርግምት የሆነት ሚስትህማ አትነግረኝማ፣ እሺ ዝም ብዬ መጥቼ ነው እንጂ አልነገረችኝ፣ መታመምም አላወቅኩም ማለት ነው። እሷ ምን አደረገች? እሷ ባትኖር ኖሮማ እንደዛ አይሻለኝ ቀን አልልም ነበር። እሷ ናት ነጭ ሽንኩርት በወተት ሰጥታኝ አሁን ተሽሎኛለሁ፣ በሷ ነው አላት ማለት ነው። ነጭ ሽንኩርት በወተት እዛ ላይ ለራሳችሁ ጠጡ። ልትገል ነው እንደ የፈለገችው አለችው። ልትገልኝ ሳይሆን አሁን ቀና ብዬሽ አይደለ እንዴ አላት። ከዛ ልልም ወደ አደይ ቤት ሄዳ ደብሯት ስላገኘቻት ምን ሆና ነው የደበረሽ አለቻት። ምንም። ልደብ ትወጂዋለሽ እንዴ አደይ? የምትወጂው ከሆነ ለምንድን ነው የማትቀበይው? ምን ሆነሽ ነው አለቻት። አይ መውደድ ሳይሆን ያሳዝነኛል አለችው። እኮ ማዘን ከመጣማ ትወጂዋለሽ ማለት እኮ ነው። ስለምትወጂው እኮ ነው የምታዝኝለት። አይዞሽ የኔ እህት፣ ከአሁን በኋላ የእናትና የአባቴ ከተስተካከለልኝ ብር ብዙ ብር ይመጣል፣ ብዙ ብር አገኛለሁ፣ ሁለታችን ሆነን እንሰራለን፣ እንለወጣለን አለቻት። ተስፋ ሰጣቻት ማለት ነው ውዶችዬ። እና ክፍል 75 ይመስል ነበር። በክፍል 76 እስከምንገናኝ like፣ share፣ subscribe ያደረጋችሁ ቤተሰቡ ነው። እወዳችኋለሁ። Bye bye።